ተብኝ ታውቃለህ?
3 ቀን ከዚህ በላይ ዓለም ይሰንጠቅ እንዴ? ከዚህ በላይ ኩርፊያ።
እውነቴን ነው ማለት ተው በቃ።
አቤት እናንተ ሳታዩ ሄሉ ለቅሶ ሳታለቅስ ስትሉ ምን ያላላችሁት ጉድ አለ። ሶፊን ሳትጠይቃት ስትሉ በስመ አብ ወልድ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ በጭንቀት ጭንቅላቴ ሊፈነዳ ነው። ለምን አትሉኝም? ይኸው የሚያስጨንቁኝ ይኸው እንግዲህ ዛሬ ማለት ነው ፊታችሁ አስፈራኝ፣ ፈራሁ። ምን አይነት ጥያቄ ሊጠይቅ እንደሆነ ምን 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 ትጠይቀዋለች? ቆይ አሁን እኛ እኮ የፍርቱና ጥያቄ ነው የሚለው እንዳለ comment ሙሉ ፍርቱና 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 ለምን ልብስን ትለብሳለች? ይሄ ጥያቄ አሪፍ ነው። ግን አሁን ብሩክ ሀይሚን ፍቅር አልጠየቃት። እኛንን እኛ በምናየው ነገር ያልነው አሁን ምንድን ነው? ምን ጥያቄ ቢጠይቅ ምን እንጃ ብቻ እንደ ባለፈው ለሀይሚ ስሜት የለኝም ቢለንስ ምን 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 ይባላል? ጨንቆኛል። እኔ እግዚአብሔርን ቆይ ምን አስጨነቀኝ? እግዚአብሔርን በጣም ጨንቆኝ ነው አሁን ቪዲዮ የሰራሁት ማለት ነው። በቃ አሰብኩት፣ አለምኩት፣ ጭንቅላቴ ምንም እየሰራ አይደለም። በቃ ማለት ፍቅረኛ አይደለችም ቢለንስ ፈጣሪ ወይ እንደወርዳል። የምሬን ነው። እውነት በጣም ጨንቆኛል። እውነት ፈጣሪ እርዳኝ እያልኩ ጸሎት እያደረኩ ነው። አምላኬ ሆይ የሄሉን ደስታ መልስልኝ ብዬ እንደ ዛሬ ደስተኛ ስሆናለኝ ያለ እሷ እግዚአብሔር ይመስገን። አሁን ደግሞ ብሩኬ እንደው ሀይሚን እኔ ማለት በፍቅር አይደለም ፈልግሽ ቢላትስ አንድ የፍርቱና ነገር ለምን ትጠይቅኛለሽ አንቺ ምን አስጨነቀሽ ቢላትስ ፍቅረኛ ነች ብሎ እስካልጠየቃት ድረስ የእሱን ልብስ አትልበስ ማለት አችልም። እች ልጅ ማለቴ በቃ እንዴት ግራ ግራ ተጋብቻለሁ እኔ ቤተሰብ። ለማንኛውም እኔ ማታ እስኪመሽ ድረስ ጭንቅ ጥብብ ነው ያለኝ። የጨነቃችሁ አላችሁ ግን እውነት ተጨንቅ ያለሁ እኔ። በዛ ላይ ፊታቸው እንዴት እንደሚያስፈራ መቼም ከዚህ በኋላ አንገናኝም እንደማትሉ ተስፋ አለኝ። እግዚአብሔርን ተስፋ አለኝ። ተስፋ አልቆርጥም። በዛ ላይ ትናንትና ሁለቱም ፊታቸው የተደባበረ ነው። ሀይሚም ለራሷ የሆነ ነገር ይዛለች፣ ብሩክም የሆነ ነገር ብቻ እንዳለ ያስታውቃል ፊቱ ማለት ነው። ዝም ብሎ ይሁን ይሁን ብሎ አለፈ እንጂ የሆነ ነገርማ በውስጣቸው አለ። ፈጣሪ ሆይ የእነዚህን ልጆች መከራና ስቃይ እንባ እንዳታሳየኝ አምላኬ። እውነት እኔ ማየት አልፈልግም፣ አልችልም። የምሬ ነው የምላችሁ። ዛሬ ለራሱ ከፍቶኛል የምር እንጃ። በቃ አሁን እኔ እናንተ እንዲህ መለያየት አለብን። ፍርቱና እንደዚህ ነች ብትል ምንድን ነው የሚባለው? ከፍርቱና ጋር ነህ ከኔ ጋር አትሆንም ብትል ምን ይባላል? የፍቅር ጥያቄ መጠያየቂያቸው ጊዜ አይደል አሁን። ምክንያቱም ሀይሚ አፈቅርሻለሁ የሚልበት ጊዜ አይደለም እውነት ለመናገር እንደው አደራችሁን ሀይሚ ብሩኬ፣ እኔ እንጃ ይሄንን ቪዲዮ አሁን ካያችሁት ማለት ነው ፍቅራችሁን ለእናንተ በውስጥ ተገላለጹ። ከዛ በኋላ ሚዲያው ላይ የፍርቱናን ነገር ብቻ አስወግድ። ከዛ ውጪ ሌላው ነገር ሁሉም ነገር ይቆይ ነው የምለው እግዚአብሔርን። ለምን አሁን ተመልካች ወተት ነጭ ነው ነው የሚለው። ትናንትና አበባውን ለምን ነጭ አረገው ለምን ቀይ አልሰጣትም አላችሁ። ይህ አሁን ከዛ በላይ አበባ አለ። እሱም እኮ 1,000 ብር ነው የተገዛው ቤተሰብ አበባው የገቡበት ደግሞ ለሰርግ 10,000 ብር ነው ያሉት፣ ለእንትን 5,000 ብር አስባችሁታል። እና እኔ አሁን በቃ ተወዘጋግቤያለሁ። ወይኔ ፈጣሪ የደጉን ነገር አሰማኝ፣ ደግ ነገር አሰማኝ። እግዚአብሔርም ተወዛግቤያለሁ። ሀይሚ ድጋሚ የሆነ ነገር እንዳትል ብዬ ነው የፈራሁት። እና ብቻ ፈጣሪ አሰማኝ፣ ደጉን ነገር አሰማኝ ፈጣሪ ሆይ። እስኪ ማስጨንቆኛል። ሌላው ሄሉ የወንድሟን ለቅሶ ሳታለቅሰው ማለት የሆነ እንትን ሳትል ብላችሁ ነበረ። የሆነ ለእንትና አንገቱን ባደረገችው ቪዲዮ በሰራችው ማለት ነው። ቪዲዮ ተሰርቶ 2 ቀን 3 ቀን ይቆያል። ቤተሰብ አትሸወዱ እዚህ ጋ ማለት ነው። ቪዲዮ ተሰርቶ 2 ቀን 3 ቀን ይቆያል። የቆየ ቪዲዮ ነው የተለቀቀው የዛን ሰዓት እንጂ እሷ ሄዳለች። ይህን ሻርብ ስትለብሰው እንደውም እንደዚህ በእንትና ዙራ ያው ታውቃላችሁ፣ በእኛ ሀገር ባህል ይቅርታ የዞርኩት ጓደኛዬ ጠርታኝ ነው ልተኛ ብላኝ ማለት ነው። ድምፄን አጥፍቼ ከኋላ ነው እያወራ ያለሁት እና በእኛ ሀገር ባህል ወደ ኋላ ነጠላ ይሰፋና ይለበሳል። እሷ ደግሞ ልክ እንደዛ style ነው የለበሰችው። So እኔ ምንድን ነው ብዬ ራሱ እኔ ሳላቅ ለካስ ሀዘን ላይ ስለሆነች መግለጫ የሀዘን መግለጫ ነው። እና እያያችሁ እኔ እንጃ ወይኔ አንዳንዴ ወንጀላችን እንደው ባናታችን ሙሉ እኮ ነው የሚሆነው። ባናታችን ሙሉ ወንጀላችን ፈጣሪ ወይ እውነት ምንም ሳናይ አንዳንዴ የምናወራው ነገር ይደብራል። እግዚአብሔርን እሱ አሁን ይኸው አላዛር ሳይቀር ሄደው ነው የመጡት። በነገራችን ላይ ሁሉም ሄደዋል ተብሏል። እና ሲሄዱ ለምን ቪዲዮ አልሰሩም ብሎም እኮ comment ስር የጻፋለ ለቅሶ ተሄዶ comment ቪዲዮ ይሰራል። ኧረ ተው እናስብ እናስብ ቤተሰብ እንዲህ ምን አስባችሁ ነው? ወይ ቁርባን ወይ አርባ ቢሆን እሺ፣ ለለቅሶ ሄደው ቪዲዮ ኧረ ይደብራል እንዴ! ምን ነው አርቲስቶች ናቸው እንዴ እነሱ ዩቲዩበሮች ናቸው እንጂ ምን አስባችሁ ነው? በዛ ላይ የጓደኛቸው በዛ ላይ እንደ ወንድሟ የምታየው ማለት ነው። እና በጣም ነው የሚገርም። ብቻ comment ስር ገብቼ አይቼ ያሳዝናል። አለ ሰው አለ ስም መስጠት እኛ በራሳችን ራሳችን ኃጢአት ነው የምንገባው ማለት ነው። እና አሁን ደግሞ ከስብራቷ ተጠገነች፣ ዳነችልን፣ በቃ ደስተኛ ሆናለች። ካላዛር ጋር የምትሰራ ቪዲዮ በጣም በደስታ በቃ ደስ የሚል ነው ብለን እያልን እንደገና ደግሞ ወደ ስር ለማስገባት የምትጥሩ ሰዎች ኧረ ተው ተው፣ ነገ በኔ ነው ነገ በእናንተ የሚደርሰውን ነገር አታውቁም። እውነት አታውቁም። እውነት በፍቅር መጎዳት እንደ ቀልድ አትዩት። ይህን የምታዩት ያላያችሁ ያልቀመሳችሁ ናችሁ። ቀምሳችሁ ታዩታላችሁ። የምሬን ነው የምላችሁ። እግዚአብሔርን ያመናችሁን ሰው ከዳችሁ ማለት ነው በጣም በጣም ያማል ያማል። ህመሙ እንኳን አይወጣም። ሄሉ እንዳለችው ይኸው ሶፊ አሁን ይኸው ልክ የሱ አይነት ሶፊ ሊጠይቁ ሄደው ነው እዚህ ቤት። በነገራችን ላይ ከለቅሶ መልስ ሶፊ ሊጠይቁ ሄደዋል። ሶፊንም ሳትጠይቃት እንደዛ ሆናላት እንደዛ አድርጎን comment ስር ታሽቃብጣላችሁ። የሰው ልጅ እኮ በአንድ ጊዜ አይመቸውም። ሁሉም ነገር በሂደት ነው የሚሆነው እና በእርግጥ ቅር ይላል። አብሮ የበላ አብሮ የጠጣ ሰው ቅር ይላል። ግን ቢሆንም ደግሞ ማሰብ መቻል አለብን። በጭንቅላታችን ማሰብ በቃ መታገስ፣ ለሁሉም ነገር ትዕግስት መኖር፣ ቀድመን ከምናወራ በትዕግስት መታገስ አለብን እና አላዛርም ሄዶ ጠይቋታል። ሄሉም ሄዳ ጠይቃለች። በጣም አሁን ላይ ደህና ነው ያለችው። በጣም ገርሞኛል እኔ ራሱ እና ይሁን እንደዚህ ይሄ ነገር እንዳይመጣ ነው። ብዙ ጊዜ በቃ ሴት ስትሆኑ ራሳችሁን ቁጥብ አድርጋችሁ መቅረብ ያላችሁን ሌሎቻችሁ የተፈተናችሁትን ፈተና ለሌሎቹ ምክር መለገስ እምለው ለዛ ነው። እና እኔ ወድጄ አይደለም ሀይሚን ትላንትና ከኔ ከህይወት ተመክሮ ትንሽ የነገርኳት ወድጄ ሳይሆን በጣም ስለምወዳት ነው። እኔ የእሷን ስብራት አልፈልግም። ለምን ገና ልጅ ናት፣ ገና ብዙ ነገር ይጠብቃታል። ህይወት ደግሞ ከባድ ናት። እውነት ባልታሰበ መንገድ የሰው ልጅ ይቀያየማል። እውነት አይለየኝም ብለን ያልነው ሰው ተለያይቶ እያየናቸው ነው። ስለዚህ እሱ ጥሩ ነው፣ ከሌ ጥሩ ነው፣ እሷ ጥሩ ናት፣ አትለያይም ብላችሁ መወሰን አትችሉም። የሰው ልጅ በመሀል ምን እንደሚያጋጥመው አናቅም። እውነቴን ነው የምላችሁ እኔ እና ሁላችሁም ደግሞ የኔ ህመምም የደረሰባችሁ አላችሁ የተረዳችሁ ማለት ነው። እግዚአብሔር አለ፣ አንድ ቀን ጥሩ ቦታ እንደርሳለን። ያ ቀን እኮ አለፈ እኮ፣ ዛሬ እኮ አዲስ ቀን ላይ ነው ያለ ነው። ግን እስኪያልፍ ድረስ በጣም መከራ አለው። በጣም ካለፈ በኋላ ግን ደስ ይላል። እግዚአብሔርን ካለፈ በኋላ በጣም ነው ደስ የሚለው እና እግዚአብሔር የተመሰገነ ይሁን። ተጽናኑ፣ በርቱ። በውስጥ ብዙ የጻፋችሁልኝ ልጆች አላችሁ። በጣም ነው የማመሰግነው። በዚህ አጋጣሚ ያው እኔ ለሀይሚ ምሳሌ እንዲሆናት የራሴን ተሞክሮ ነው እንጂ የተናገርኩት እኔ አሁን ላይ እግዚአብሔር ይመስገን ስለምንም የማስበው ነገር የለም እና ተመስገን ነው። በዛ ላይ ዛሬ ዩቲዩበሮች በሙሉ የዩቲዩብ company ብር የሚከፍልበት ነው። እኔም ከፍሎኛል። ቤተሰብ እናመሰግናለን። በዚህ አጋጣሚ በጣም thank you ክበሩልኝ። ዛሬ ዩቲዩብ company ብር የሚከፍልበት ቀን ነው። ሁል ጊዜ በ22 በ22 account ኣችሁ ላይ send ያደርጋል። በ22 ከዛ ደግሞ በዛኛው ወር በ10 በ10 ወደ AdSense ኣችሁ ላይ የሰራችሁበትን download ያደርግላችኋል። ልክ ወሩ ሲደርስ 22 ሲደርስ ደግሞ account ኣችሁ ላይ ገብቷልና ሄዳችሁ check አድርጉ ይላል። እኔ check አድርጌ ደርሶኛል። አመሰግናለሁ። ወዳችኋለሁ ቤተሰብ ማለት ነው።